ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንዴት ናችሁ? ደህና ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋርም ሁሉ ሰላም እንደሆነ ተስፋ አድርጋለሁኝ። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። ልብም የሚነካ ቪዲዮ አለ። ሌላም ደግሞ ያው አስገራሚ ድንቅ የእግዚአብሔር ተሰጥቶ ማለት ነው። ሁላችንም የሆነ የራሳችን የሆነ ተሰጥቶ አለን እና እሱም አይተን እንሄዳለን። እስከ መጨረሻ ከኔ ጋር ሆኖ like፣ subscribe፣ share ለምታደርጉልኝ ደግሞ በዚህ አጋጣሚ ምስጋና ከልብ ነው። እስቲ ወደ ቪዲዮ እንሂድ።
ግደለኝ በቃ ልረፍ። እኔም
ገና ምኑን አይተሽ ቢላው መጋሉን አይቼ ልምጣ።
ልታረገኝ ተፈሪ፣ ተፈሪ። Hello ተስፍሽ፣ እባክህን ቶሎ ድረስልኝ። ተስፍሽ ቶሎ ድረስልኝ እባክህን። እየበላኝ ነው እባክህን። ተስፍሽ ዝጋው በቃ ዝጋው፣ ዝጋው። ልታረገኝ ነው ተፈሪ።
ጥሩ ባል ልሆንልሽ አስቤ ነበር። አንቺ ግን ጥሩ ሚስት ልትሆኚልኝ አልቻልሽም።
በነገራችን ላይ ቪዲዮውን እኔ ሙሉውን አልጨረስኩላቸው። ሙሉውን መጨረስ በጣም ያማል፣ ደግሞ ይከብዳል። ሙሉውን እውነትም ይሄንን ቪዲዮ ሙሉውን ካያችሁት ልባችሁ ነው የሚሰበረው ማለት ነው። ሴት መሆንና ሴትነትን ራሱ የምንጠላበት በቃ አለ አይደለ? የሴት ልጅ ስቃይን፣ የሴት ልጅ ጥፋቱ ምን ጥግ እስከ ምን ጥግ ድረስ እንደሆነ ማለት ነው። ለማንኛውም እስቲ እኔ ሁሉንም አይደለም ያመጣሁት። እሷ ደግሞ ምን አለች? ከዚህ በፊት የተፈጠረም አለ አውራችኋለሁ። እስቲ መጀመሪያ እኔና እንምጣ።
እሱ ታስሯል። ያው ልክ የሌላ ጊዜው ትንሽ ጊዜ ታስሮ ይፈታል። ልክ እንደኔ ጥቃት እንደደረሰባቸው ሴቶች የእሱም ጉዳይ የአንድ ሰሞን የአደባባይ ሁኔታ ሆኖ ይረሳል። እኛ ሰለባዎቹ ግን ፍትህ እንደተጠማን፣ ጠባሳችን እንደታቀመ ወደ መቃብር እንወርዳለን። ግን እስከ መቼ፣ እስከ መቼ፣ እስከ መቼ እንዲሆነን?
እውነት ነው የምላችሁ ልጅቷ በጣም ታሳዝናለች ከምንም በላይ ማለት ነው። እና መግቢያ ላይ ለቅቄላችኋለሁ ቪዲዮውን። ምን እንደሚሰማችሁ እንደሚችል አላውቅም። የሆነ በቃ መወለድን ራስን በቃ ራስን መጥላት አለ አይደለም፣ ራሳችንን ነው የምንጠላበት ይህ ቪዲዮ ከምንም በላይ ማለት ነው። እና ልጅቷ ይህን ያክል በደል አድርሶባት ራሱ ዝም ብሎ ነው የተፈታው ማለት ነው። 3 ወር ታስሮ ነው የተፈታው። ግን ፍትህ አለ ወይ ኢትዮጵያ ውስጥ? እንደዚህ አይነት ሰዎች ደግሞ እንደዚህ ሲበደሉ ሴቶች እህቶቻችን በተለይ ለምንድን ነው ግን ለምንድን ነው ፍትህ የሌለው? እሱ ይህን ያክል በደል አድርሶባት እየቀጠቀጣት እንደገና ደግሞ ይህስ ለዚህስ ምክንያት ምንድን ነው? ዋናው ነገር ምንድን ነው? እምነት አለመታመንና ጥርጣሬ። ጥርጣሬ ብዙ ውስጥ ያስገባናል። ሰውን እስከምንገል ድረስ ያፈቀርነውን ለእኛ የሚወደንን፣ ለእኛ የሚያስብልንን፣ የሚጨነቅልንን እስከምንጠላ በቃ አለ አይደለ? ያንን ሰው እየወደደን ራሱ ለእኛ ታማኝ ሆኖ እየወደደን እያፈቀረን ራሱ ለእኛ ታማኝ እንዳልሆነ የሚገባን የሚሰማን ሰዎች አለን። ይቺ ሴት በጣም ነው የምትወደው፣ በጣም ነው የምታፈቅረው። ስላፈቀረችው ብቻ ነው ከሱ ጋር የሆነችው። ግን እሱ አልገባውም። የእሷን ማፍቀር ነበር። ወንድሙ አጋጣሚ ከእሷ ጋር የሚንከራተተው የሆነ እናቱ በእንደዚህ አይነት ነበር አባቱን የገደላት። ታሪኩ በጣም ከባድ ነው። በጣም ማለት ነው ሲበዛ ከምንም በላይ ይከብዳል። የሆነ እኔ እንጃ ብቻ ሰዎች ምን አይነት ጭካኔ ይኖራቸዋል? ጭካኔያችን ወዴት ደረሰ? ከዛ በኋላ ደግሞ በቃ እንደዚህ ማህፀኗን በቢላ እስከ ማቃጠል ድረስ ቆይ እንዴት ተጨከነለት? እግዚአብሔርን እኔ ቪዲዮ መጨረስ ራሱ አቅቶኛል። እንደዚህ ማህፀኗን በቢላ ሲያቃጥላት ማለት ነው። ቆይ እንዴት ምን አይነት ፍጡር ነው እንደዚህ አይነት ምን አይነት ፍጡር ናቸው እንደዚህ በቃ ምን አይነት ጭካኔ ያላቸው ሰው ናቸው ወይስ እንስሳ ናቸው? እንዴ እንስሳ እኮ በነገራችን ላይ ታውቃላችሁ፣ እኛ ቤት ውሻ አለ። አንድ ሰው ሲነካኝ ካየ በሩ ነው ለዛ ሰው የሚቦጭቀው ማለት ነው። ቢያንስ እንስሶች ራሱ የሚያስቡት ነገር አለ፣ የሚያውቁት ነገር አለ። ግን እኛ ምን ዓለም ላይ ነው የደረስነው? የት ነው የደረስነው? ምን አይነት ጥግ በቃ እስከ የሆነ የዓለም መጨረሻ ጥግ እና የምር እኔ ምን እንደምል ራሱ እኔ እንጃ። በጌታ በጣም ነው ያሳዘነች ልጅቷ። ከምንም በላይ ሴት መሆን ሴትነቴን ነው እዛች የጠላሁት። በቃ ሴትነቴን። አዎ እውነቷ ነው። ብዙዎች አሉ፣ ብዙ ሴቶች አሉ እንደዚህ ጥቃት እየደረሰባቸው እየተበደሉ፣ እየተመቱ፣ እየተደፈሩ በየቦታው በየጎዳናው በየቤቱ ስንት ጉድ አለ። ነገ ከነገ ወዲያ ይለወጣል ብለው እራሱ ምንም ነገር አሳልፈው ለህግ ራሱ የማይሰጡ ነገሩ ህግ ራሱ ቢሰጡ እኮ በነገራችን ላይ እሷ ነች ጥፋተኛ እንጂ እሱ አይደለም። አንድ ቤተሰብ ራሱ ዝም ብላ የምትኖር ከሆነ እሱ እየቀጠቀጣት እየቀጠቀጣት ትኑር ብሎ ነው የሚያስበው። ግን ደግሞ ስትሄድ ደግሞ ለእሷ ነው ስም ይወጣላት። ለምን እንደዚህ አይነት ነገሮች ግን በአሁኑ ሰዓት ከባድ ነው ሀገር ያለው እንኳን ለእንደዚህ አይነት ነገሮች እንተውና ያው የሰው ደም ዝም ብሎ እንደ ዝናብ እየዘነበበት ያለ ጊዜ ነው የደረስነው። ግን በጣም ነው የሚያሳዝነው። ብዙ እህቶቻችን ብዙዎቹ ተበድለውና ተጨቁነዋል። ሰሚ ራሱ እያጡ ምናልባት ብታመለክት የሆነ ነገር ብታደርግ ራሱ ለ3 ወር ወይ ለ4 ወር ነው። ከዛ ታስሮ ይመጣል። ከዛ በኋላስ ከመጣ በኋላ እንደገና ተምሮ አይደለም የሚመጣው፣ እንደገና ሌላ ጥፋት ተምሮ ነው በቀል። ምክንያቱም አንዳንድ ሰዎች ሲታሰሩ ምናልባት ከ100 1% ቢሆን እኔ አንድ ሰው ባጠፋው ጥፋት ተምሮ ቢመጣ ማረሚያ ቤት፣ ግን አንዳንዶቹ በቀል በቃ እኔማ እንደዚህ ካደረገችኝ እንደዚህ፣ ግን ይሄ ሰውዬ አሁን እኔ ይቅር ብዬሻለሁ ተቀይሬያለሁ ብሎ ነበር እንደገና እሷን አሁንም ወደ ህይወቱ የገባችው። ነገሩ እውር ፍቅር ነው የያዛት የነበረው ልጅቷ ራሱ። ሙሉ ታሪኩን ገብታችሁ ማዳመጥ ትችላላችሁ። ከፈለጋችሁ link ኡ ራሱ ከታች አስቀምጠዋለሁ ማለት ነው። በጣም ነው የሚያመው፣ በጣም ነው የሚከብደው። ግን በዚህ አጋጣሚ እኔ ከምንም በላይ እኛ ሴቶች በምንጨቆን ሰዓት፣ ሰውን በምንወድ ሰዓት አሳልፈን ከራሳችን የበለጠ አንውደድ። አሳልፈን ከራሳችን የበለጠ አንውደድ። በቃ ከራስሽ የበለጠ ሰውን ስትወጂና ስታፈቅሪ ነው ጉዳት ላይ የምትወድቂ። ምክንያቱም አንቺ ተጎዳሽ ማለት ማንም አያነሳሽም። ማንም ሰው ያነሳ ነው፣ ቤተሰብ ራሱ ቢሆን። ለምታፈቅሪውም ባልም ባሌ ብለሽም ለምትጠሪው የሆነ ገደብ ይኖርሽ። ገደብ በቃ ገደብ ያለው ነገር ልክ አለው። ሁሉም ነገር በልክ ስለሆነ ማለት ነው። ግን ያለ ገደብ ሲሆን ግን በጣም ያስጠላል። ያለ ገደብ ስትገቡበት ማንኛውም ነገር እውር ትሆናላችሁ። ስትበደሉ ስትጨቆኑ ራሱ መጨረሻ ህይወታችሁን እስከ ማጥፋት ድረስ፣ ህይወታችሁን እናንተ እስከ አለመኖር ድረስ፣ የዚችን ዓለም ለቃችሁ እስከ መሄድ ድረስ ያደርሳችኋል። ስለዚህ ሁላችንም እንጠንቀቅ። ስለዚህ ሁላችንም እንጠንቀቅ ከምንቀርባቸው ሰዎች፣ ከምንወዳቸው ሰዎች። ሌላው ደግሞ ቢያንስ እየተጨከንን ራሱ መኖር የለብንም። በቃ እየተበደልን መኖር የለብንም። ሲጀምር የሴት ልጅ ጥፋት፣ የሴት ልጅ በደልና የሴት ልጅ ጭቆና ይብቃ። በቃ ይብቃ። አዎ እናቶቻችን ምናልባት እየተደበደቡ ስቃይ እያዩ ብዙ ነገር እያዩ ለልጆቻቸው ሲሉ ኖረዋል። የእነሱን ነገር ደግሞ መደገም የለበትም። ግን ማንኛውም ነገር ገደብ የምናስይዘው እኛው እራሳችን ብቻ ነን፣ ማንም አይደለም። አንቺ ገደብ በሰጠሽው ልክ እዛች ጋም ገደብ ይኖርሻል። አንቺ በሞትሽለት ልክ ደግሞ ትሞቻለሽ አንቺ ማለት ነው። ስለዚህ ከምንም በላይ ሴት ልጅ ላይ የሚደርሰው በደልና ጥቃት ለማቆም መጀመሪያ እኛው ራሳችን ጠንካራ መሆን አለብን። ሰውን ከመቅረባችንና ከማፈቀራችን ይልቅ ከማመናችን ይልቅ መጀመሪያ ውስጣችንን ምን ያክል ነው ያንን ሰው ለእኛ ቦታ ያለው ብለን መመርመር አለብን። ያ ካልሆነ ግን የበለጠ እንጎዳለን። ግን በዋነኝነት ደረጃ ራሳችን ውደዱ። ራሳችን ካልወደድን፣ ለራሳችን ካልሆንን ሁሉም ነገር ባዶ ነው። ምክንያቱም በኋላ ለራሳችን መኖር ስለማንችል ማለት ነው። የዚችን ነገር ግን በጣም ነው የሚያሳዝነው። ከምንም በላይ እኔ እንጃ እንደዚህ ጭካኔ የጭካኔያቸው የመጣው ጭካኔ ፈጣሪ ያንሳልን። እውነት ምን አይነት ዘመን እንደደረስን እራሱ አላውቅም። ማህፀኗን በቢላ ወጋት ማለት እኮ በቃ አለ አይደለ? እኔ እንጃ። ግን ምንድን ነው የሚባለው? ላያስችል አይሰጥም። እንዴት እንደቻለችው አላውቅም። እውነት ፈጣሪ ይወቅ እንዴት እንደቻለችው። ለማንኛውም ያው ንግግር አላብዛባችሁ እዚች ጋ እና እራሳችንን ጠብቅ። በጣም ነው የሚያመው። ልጅቷ በጣም ታሳዝናለች። ከምንም በላይ ፈጣሪ ድረስላቸው። በዚህ ስቃይ ውስጥ የሚኖሩ እህቶቻችን ፈጣሪ ድረስላቸው። በዚህ የተነሳ ደግሞ ብዙ ሴቶች ደግሞ በአንዳንድ ንጹህ ወንዶችም ሊኖሩ ይችላሉ። ወንዶችን ለመበደልም ይነሳሉ። በአንድ ወንድ አንድ ወንድ ባጠፋው ጥቃት ሌሎችን ለመበቀል ትሞክራለች ብዙዎቹ። እና አንዳንድ ቆሻሻ ሰዎች የንጹሐንም ሕይወት ያበላሻሉ። ይህ ሰውዬ የእሷን ሕይወት ብቻ አይደለም ያበላሸው። እሷ አሁን ነገ ወንዶችን ልበቀል ብትል የብዙ ወንዶች ሕይወት ማበላሸት ትችላለች። መበቀል እኮ ቀላል ነው በነገራችን ላይ። ብቻ ወደ ቀጣይ ቪዲዮአችን እንሂድ። በዚህ ይብቃ ማለት ነው። የተሰማችሁን እናንተም አስተያየት አስቀምጡ ከታች ማለት ነው። ሌላው ቪዲዮ የዓለማችን ትልቋና ረጅሟ ሴት ማለት ነው። እኔ እንጃ ማለት እርዝምና ምናምን ነገር። ለማንኛውም አይተናት እንምጣ እስቲ።
አሁን ቆሟል ሊባል ይችላል ወይስ ገና እያደግሽ ነው?
በእድሜ ደረጃ?
አይ ኧረ በቁመት።
እንግዲህ እኔ ምን አውቃለሁ።
አሁን እኔ ከዚህ በላይ የትም በቃ አይ አውቄዋለሁ። አንቺ ግን ምናልባት አንዳንድ እድገት አለ ጊዜ የማይወስነው እንደዛ ከሆነ ብዬ ነው።
እንትን ነው በሕክምና ደረጃ የታየሁት ህመም እንዳለብኝ የ gland ሆርሞን ችግር ምናምን ተብያለሁ። ባለፈው እንደውም እዚህ ስታይ ነበረ፣ ኦፕሬሽን ትደረጊያለሽ ተብዬ ነበር እና ወንድምና እህቶቼ አትሆኙም ብሎ ፈርቶ።
ለምን?
እንግዲህ ትሞታለች ብሎ ፈርቶ ይሆናል።
አሁን እንደገባኝ ከሆነ ጉልበትሽ ሰውነትሽ መሸከም አልቻለም።
አዎ እንደዛ መሰለኝ።
አልጋስ ችግር የለም ማለት አሁን የሚሰሩት አልጋዎች እኮ በእኛ ልክ ናቸው። እግርሽ እየወጣ
ይወጣል። አዎ።
ይወጣል።
ይወጣል።
እና
ብቻዬንም ስለምተኛ ትንሽ ጣም ምናምን ብዬ ነው የምተኛው። ብቻዬን
ስለዚህ የግድ ኩርምት ለማለት ትገደጃለሽ።
አዎ።
ስለዚህ አሁን አልጋ ራሱ ፍራሽ፣ ብርድ ልብስ ለምሳሌ አለ። ብርድ ልብስ እኮ አንዳንዴ ከላይ ስታደርጊው እግርሽ የመውጣት ወይ ደግሞ እግርሽ ሲሸፈን አይደለ? በልክሽ ብርድ ልብስ አለ?
አለ። ብርድ ልብስ እንኳን ይሄን ያህል አልተቸገርኩም።
ፍራሽና ብርድ ልብስ ችግር የለም።
አዎ ፍራሽና ፍራሽ አዎ ያጥራላ።
ፍራሽና
ፍራሹን በአልጋው ልክ አይደለ? ስለዚህ ያው ትንሽ
ዝርግት ብለሽ ተኝተሽ ታውቂያለሽ?
ፍራሽ ላይ ምናምን ሲሆን መሬት
አልጋ ላይ ዝርግት ብለሽ አታውቂም። ምክንያቱም ይገድብሻል።
አዎ ይገድበኛል። ሜትር ከ80 አይደለ አልጋው ራሱ የሚሰራ። ስለዚህ እኔ ቁመቴ ስለምበልጥ እንትን ያልፋል ከአልጋ።
ሌላስ ምን በቁመትሽ የመጣብሽ ችግር አለ?
ተመልሼ መጥቻለሁ እና የእግዚአብሔር ድንቅ ስራ አይተናል። በነገራችን ላይ እኔ የኔ ሁለት ታክላለች። የኔ ሁለት እኔ እኮ ይውላችሁ ግን እስቲ ከቆምኩ አይ ኧረ የኔ ሁለት ነው የምታክለው። እውነቴ ነው፣ የኔ ሁለት ታክላለች ልጅቷ ማለት ነው። እና በቃ እኔ እኮ ቁመት ናፍቆኛል። እናንተ አሁን ቁመት ትንሽ ቁመት ብጨምር ደህና ነበር፣ ግን አሁን ቁመት መጨመር አልችልም መሰለኝ ሳስበው ማለት ነው። እና ደስ ያለኝ part አለ ለልጅቷ ማለት ነው። ምንድን ነው ያላት? አሁን ከእንግዲህ ማደግ ታድጊያለሽ ምናምን ነገር የሚል ማለት ነው። Short video ለቅቄው እንዳውም ብዙ ሰው አይቶታል። እና ቁመቷ ከምንም በላይ ቁመታም የሆኑ ሰዎች፣ ቁመታቸው ከልክ በላይ የሆኑ ሰዎች በጣም ይቸገራሉ። እንደምትቸገር ነው የምታወራው። እና ግን የእግዚአብሔር ድንቅ ስራ ነው ከምንም በላይ። ሰው በቃ አለ አይደለ ፈጣሪ የሚፈጥረውን ነገር ሁሉ፣ ያው ፈጣሪ የሚሰጠን ነገር ሁሉ ተመስገን ብለን መቀበል ነው። የእሷ ደግሞ ድንቅ ነው ከምንም በላይ ማለት ነው። እና ያው እንደዚህም ሆኖ በጣም ተቸግራለች። ያው ቁጭ ስትል አንድ አሁን ፍራሽ ራሱ አልጋ ራሱ ልካችን ካልሆነ እንዴት ነው ስቃዩ አስቡት ማለት ነው። አሁን የኔ አልጋ እርግጥ የኔ አልጋ የኔ ፍራሽማ አይ ኧረ የኔ ፍራሽ ራሱ በቁመቴ ሜትር ከ50 ነው የተሰራው ማለት ነው። እና ለማንኛውም ግን በጣም እንደተቸገረች እና በጣም እንደተሰቃየች ነው የምታወራው ቁመታም በመሆኗ የተነሳ። የኔ እናት አይዞሽ አይዞሽ አይዞሽ። ለማንኛውም ግን እግዚአብሔር የሰጠን ነገር ይዘን ስንቀመጥ ያው ምንም ማድረግ አይቻልም፣ ይዞ መቀመጥ ነው ማለት ነው። እና ከምንም በላይ ግን ስትተኛ አስቡት፣ ስትተኛ እንደ ልብ አትተኛ፣ እንደ ልብ ጫማ ያገኙ ረጃጅም ረጃጅም የሆኑ ሰዎች በነገራችን ላይ ምንድን ነው ግን ጥጥጥ የሚለው ስማ ቪዲዮ ስቀርጽ ብቻ ነው ይመጣሉ። ይህ ቪዲዮ አልደልተውን ዞሮ ዞሮ እና ረጃጅም ሰዎች በጣም ይቸገራሉ። በነገራችን ላይ በጣም ከምንም በላይ ነው የሚቸገሩት። ለምን እንትን በማይቀመጡ ዋይፋዩ መጥፋት ነው ያለበት እንጂ ሌላ እኮ እንትን ነው። ይቅርታ እንግዲህ ቪዲዮ መደለት አይቻልም። ዘና ፈታ እያላችሁም ያው ካሜራ ችግር ነው እንግዲህ ስትቀርጹ ቪዲዮ አጥፍቻለሁ እኮ ዋይፋዩ እንዴት ነው message የሚገባው? ያው ችግር ነው። ከካሜራ ጀርባ ያሉ ስቃዮች ስቃይ አይደሉም ማለት ነው። እና እንግዲህ እኔ ቤት እንደዚህም እንደዚህም እያላችሁ የካሜራውን ስቃይ ምኑንም ምኑንም ፍትፈታውንም እንደዚህ አይታችሁ ትሄዳላችሁ ማለት ነው። እና ለማንኛውም እና ረጃጅም ሰዎችም በጣም ይቸገራሉ። እንደውም እኛ አጫጭሮቹ እንሻላለን ብዬ አስባለሁ። አጭር ሰው ብትወድቅ ራሱ ችግር የለም፣ ፍንግል ብትል ራሱ ፍንግል ብላ ትነሳለች፣ ብድግ ብላ ማለት ነው። እና ግን እሷ አሁን ብትወድቅ ራሱ አስቡት፣ ጉልበቷ ራሱ በጣም እያመማት ነው ከምንም በላይ። ለምን ያው ጉልበታችሁ በትክክል ሳይቀመጥ ትራንስፖርት ላይ እና የተለያዩ በቃ አልጋ ላይ ራሱ በምትተኛበት ሰዓት እግሯን በስርዓት ዝርግት አድርጋ ማትተኛ ከሆነ፣ እንደገና ደግሞ ከሰውነታችን ክብደት ያለውን ከላይ ያለውን ነገር ደግሞ ወደ ታች መሸከም በሚያቅተን ሰዓት ጉልበታችን ላይ ያው አደጋ ወይም ተጽዕኖ ይደርስብናል ማለት ነው። እና እንግዲህ ዞሮ ዞሮ የእግዚአብሔር ጸጋ ነው፣ እግዚአብሔር የሰጠን ጸጋ ነው። ግን እኔ እኮ እግዚአብሔር የሰጣት ጸጋ ነው። እግዚአብሔር በሚሰጠን ጸጋ ደግሞ ያው መኖር ነው ማለት ነው። እና ለማንኛውም ግን ረጃጅም የሆናችሁ ሰዎች እንግዲህ ደስ ይላል። እኛ ለአጫጭሮቹ ደግሞ ችግር የለውም። ለማንኛውም ቆብላስ ጫማ ምናምን ነገር የሚገዛልን ከሆነ የሰርጋችሁ ዕለት ረጃጅም ሰዎች አትቸገሩም። አጫጭሮቹ ደግሞ ካልሆነ ችግር የለም። እንደዚህ አይነት ጫማ፣ እንደዚህ ከፍ የሚል ጫማ ከገዛልን ባሉካዬ ከዛ በኋላ ካው ከሱ እኩል እሆናለሁ። ግን እሱ ረጅም ነው ወይስ አጭር ነው? ለማንኛውም እንግዲህ ረጅም ባል ነው የምፈልገው ራሱ ብላለች። እናንተ ባል አላገባሽም ወይ ሲላት ሴፉ ማለት ነው፣ ባል አላገባውም እስካሁን ብላለች። እና ምን አይነት ባል ነው? እሺ ባል የሰርግሽ ዕለት እንደዚህ እንደዚህ ብለሽ ስትጨፍሪ ምናምን ስትባል እኔ ረጅም ባል ነው የምፈልገው ብላለች። ረጅም ባል ነው እና እንግዲህ እኔም አጭር ባል መፈለግ አለብኝ ማለት ነው። እና አጭር ባል እንኳን አይጠፋም። ይጠፋል እንዴ? አይጠፋም። ነገሩ ግን ችግር ነው እኮ በነገራችን ላይ ሁለት አጭር ሰዎች ከተጋቡና ሁለት አጭር ሰዎች ከተጋቡ ዘር ያበላሻሉ ይባላል። እና ደግሞ የሚወጣው ልጅ ደግሞ አጭር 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 ሆኖ ደግሞ እንዳይወጣ ችግር ነው።
ግን አይደለም። ምናልባት ደግሞ ረጅም ሊሆን ይችላል አይደለም። ያው እግዚአብሔር በሚሰጠው ጸጋ መኖር ነው ነገሩ፣ ተቀብሎ መኖር ነው። እና እናንተስ እንዴት ናችሁ? እንዴት ነው ከየቤታችሁ ከየቤተሰባችሁ ረጃጅም ሰዎች አሉ ወይስ አጫጭር ሰዎች? በነገራችን ላይ እኛ ቤት እኔ ብቻ ነኝ፣ እኔ ብቻ ነኝ ፈልፈላ በማን እንደወጣው እራሱ አላውቅም። እኔ ብቻ ነኝ አጭሯ፣ እኔ ብቻ ነኝ። ቆይ እኔ ብቻ ለምን እንደወጣው አጭር እንደወጣው እኔ ለእናቴ ራሱ ጠይቂያታለሁ። ለምን ብላ አጎትሽ ነው የወሰደሽ አለችኝና እረፍ አለችኝ። እና ረጃጅም ሰዎች እንዴት ነው? ምን ያክል ረጃጅም ሰዎች አሉ እናንተ ቤት? እኛ ጋር አሁን እኛ ቤት አጎቴ ሜትር ከ80 ነው። አጎቴ በጣም ረጅም ነው። አባቴም በጣም ረጅም ነው። እናቴም ረጅም ነች። አጭር ሰው ብቻ በአጠቃላይ የለም እኛ ቤት፣ ረጃጅም ናቸው። ግን እሷ በጣም ረጅም ነች። እንዴ ሜትር ከ80 ያልጋ ልክ ነው እኮ። ግን አጭር ወደ አጭሩ ሲሆን እኔ ብቻ ነኝ አጭር፣ እኔ ብቻ ነኝ በቃ። እና እናንተ ጋርስ እናንተ በየቤታችሁ እስቲ ስንት አጫጭር ሰዎች አሉ፣ ስንት ረጃጅም ሰዎች አሉ? እና ሰምታችኋል። በ comment አስቀምጡ። ስንት ረጃጅም ሰዎች አሉ እናንተ ቤት? ስንት ምንድን ነው ስንት አጭር ሰዎች አላችሁ? እናንተስ አጭር ናችሁ ረጅም ናችሁ? እኔ ብያችኋለሁ ሜትር ከ80 ነኝ ቁመቴ። ከፈለጋችሁ አንድ ቀን እንደዚህ ልክ እንትንልና አሁን ራሱ ብቆም ግን አሁን ብቆም እርግጥ ረጅም ነኝ፣ ግን ረጅም የሚያደርገኝ ያው ቁጭ ያልኩበትን ላሳያችሁ እንዴ ቁጭ ያልኩበት ያው እንዴ ቁጭ ብዬ እንደሆነ በዛ ነው እሺ፣ እንጂ አጭር ነኝ። So እናንተ ቤትም ረጅም ሰው አለ ወይስ አጭር ሰው? እናንተስ አጭር ናችሁ ወይስ ረጅም ናችሁ? ረጅም በመሆኑ ቤተሰቦቻችሁ ረጅም ሆነው የተሰቃዩ አሉ፣ የደረሰባችሁ አላችሁ? እና የዓለማችን ሪከርድ ሰባሪ በሴት እሷ ነች ማለት ነው። ስሟ ማነች? ስሟ አላውቀውም። እና በዓለማችን ደግሞ ሪከርድ ሰባሪ በነገራችን ላይ አጭር ሴት እኔ አሳያችኋለሁ። ጩጩ ትባላለች እኛ ጋር ሐሙስ ገበያ ማለት ነው። እና ከምንም በላይ አጭር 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 ማለት ነው። እኔ እንዳውም እንዲህ ከኔ ያነሰ አጭር ሰው አለ እንዴ ነበር። እና ሐሙስ ገበያ እኛ ጋር አለች አጭር። እና እነዛ ቪዲዮ የሚቀርጹት ማን ነበሩ? እነ ቃል ማለት ነው። ከቃል ልክ እንደ ቃል። ኧረ በቃ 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 ቪዲዮ ሊዘጋብኝ ነው እኮ። ቻው ቻው። ወዳችኋለሁ፣ አከብራችኋለሁ። ሁላችሁም ውድድ ነው ማድረጋችሁ። Like፣ subscribe ማድረጋችሁ እንዳትረሱ። ባትሪ ሊዘጋብኝ ነው እና በቃ bye።